አቶ ቢኒያም ሙሉ በላይ የህፃን ካሌብ ጸጋዬ አሰፋ ወላጅ አባት የመሆን እድላቸው
So ያው ልጄ ከሆነ ልጅ ማለት ራስ ማለት
አሁን ቃል ግባ።
ቃል አልገባም።
ከመከፈቱ በፊት እንዴ?
ጠይቂ፣ የፈለግሽውን በይ። አዎ።
እንዴ አሁን ከመከፈቱ በፊት ቢሆንም ባይሆንም ነው። ከሆነ እንዲያደርጋለው እንዲያደርጋለው፣ የአባትነቴን ድርሻ እወጣለሁ፣ በዚህ በዚህ በዚህ፣ ፍቅሩ እንዳለ ሆኖ።
ፍቅር እንዳለ፣ እቺ ፍቅር መሸፈኛ ናት ምናምን የሚሉም አሉ። አንዳንዱ ደግሞ ሄዶ ሄዶ ዳይፐሯ ላይ ሲደርስ አልቻለም የሚልም አለ። ያው ገንዘቡ ላይ focus የሚያደርጋሉ እና ልጅ ማለት ራስ ማለት ነው አይደል? አሌክስ ማለት እኔ ናቲ ልጄ ከሆነ በቃ እኔ ማለት ነው። እንደዚህ ያደርጋለሁ እንደዛ ያደርጋለሁ ሳይሆን እኔ ናቲ ልጄ ከሆነ ከኔ በላይ ሆኖ እንዲኖር ነው የማደርገው። ይሄንን ነው የምነግራችሁ። ማለት ይሄ materialistic የሆነ ነገር ምናምን እንደዚህ ነው እንደዚህ ነው ልልህ አልችልም። በቃ እኔ ናቲ ደስ ብሎት ከፍ እንዲል አምሮበት ከኔ ከራሴ ከስጋ ቆርጬ ማለት ከኔ ከማረገው ወስጄ ከራሴ ቀንሼ ማድረግ ያለብኝን ነገር ከገቢም አንጻር በኢኮኖሚ ከመጣችሁ በቃ ካለኝ አንጻር ባለኝ ደስ እንዲለውና እንዳይከፋው አድርጌ ማሳደግ ነው የምፈልገው። ይሄን ያህል ይሄን አደርጋለሁ ብዬ የማልችለውን ነገር ቃል ገብቼ ነገ ባላደርገውስ?
ነው አይደለም። አሁን አንዳንድ ጊዜ ማለት ስታ
አቶ ቢኒያም ሙሉ በላይ የህፃን ካሌብ ጸጋዬ አሰፋ ወላጅ አባት የመሆን እድላቸው 99.9% ነው።
75% ሶፍት ያስፈልጋል።
ስለዚህ ሶፍት ያስፈልጋል። እናት አትሳሳት።
አይ አሁን እንኳን ወጣ ብለሃል።
አይ ተንበርክኬ ሁሉም ነገር ይቅር በይ። ይኸው።
ኧረ እግዚአብሔር ተነስ።
እኮ ተነሽ ይቅር አድርጊልኛ።
ይቅርታ ስታደርጊለት ነው የሚነሳው ታዲያ።
እሺ ተነስ። እኔ ጨንቀኛል። እኔ አልወድም።
እኮ ይቅርታ አድርገሽ
እሺ ተነስ ተነስ።
ተነስ ተነስ አይደለም፣ በቃ ይቅርታ ነው እየጠየቀሽ ያለው እንግዲህ ከልቡ። እኔ አሁን እንደዚህ እንዲሆን አልፈልግም፣ እውነት ነው። ግን በቃ ካለ ደግሞ
ማለት በጣም ብዙ ነገር ነው hassle ያደረግሽው በቃ እና ያንቺን ስቃይ
እኮ ተነስና እንትን ግልጽ አድርጌ ይቅር እለዋለሁ። ችግር የለም።
እና አታነሽኝም?
አታነሽኝም?
ይቅርታ እኮ የሚደረገው አንስተሽ ነው። የምሬ ነው፣ እግዚአብሔር ምስክሬ ነው። ይቅርታ
ተነስ በእግዚአብሔር። እሺ እኮ እናወራለን።
የምሬ ነው፣ ጌታን ከልቤ ነው። ይቅርታ አድርጊልኝ። ማለት በጣም ብዙ በድዬሻለሁ።
እንዴ እኔ እንዴ ነው
ያው ይቅርታ አድርጊልኝ።
እሺ ይቅር ብያለሁ።
እንደሱ
ይቅር ብልሃለች።
ግን እኔን አይደለም ይቅርታ እንድትጠይቅ የምፈልገው ቤተሰብ።
እና አዎ ማለት ብዙ ይቅርታ የምጠይቃቸው ሰዎች አሉ።
ጠይቅ።
ያው መንበርከክ ትወዳለህ ምናምን ትላላችሁ እና እግዚአብሔር ማለት መንበርከክ ማለት መውደቅ ነው፣ መሸነፍ ነው። ሰው በጉልበቱ ጥፍ ካለ ግማሽ አካሉን ወርቋል ማለት ነው። እና ድንጋይም ይዤ ጠይቄያችኋለሁኝ። በጣም ብዙ ሰዎች አስቀይሜያለሁ። በመጀመሪያ ይቅርታ የምጠይቀው ያው ዲቦራ ነው። አመሰግናለሁ ይቅር ብያለሁ ብለሽኛል። ከዛ ደግሞ የዲቦራ እናት በጣም ልቧን ሰብሬዋለሁኝ። እኔ በዛን ሰዓት ከእውቀት የወጣው ሰው ነኝ፣ ራሴን አላቅም። ያ ሌላው ማንነቴ ትክክል ነው ብዬ አስብ ስለነበረ ቤትሽ ጋብዘሽኝ በክብር ከጓደኛዬ ጋር ጠርተሽኝ አሳፍሬሻለሁኝ፣ በድዬሻለሁኝ። እህቷን ሊዲያንም የእህቷን ባለቤትንም ሁላችሁንም በእግዚአብሔር ስም ይቅርታ ጠይቃለሁ። Specially ማሚ በቃ መልካም ሰው ነሽ፣ በጣም ብዙ ነገር መክረሽ ነበር፣ ግን ባለማወቅ ነው እንደዚህ ያደረግኩት። ያው አንቺ ክርስቲያን ነሽ ይቅር ትይኛለሽ ብዬ አስባለሁ። በእግዚአብሔር ስም ይቅር በይኝ እና ከአሁን በኋላ ባለው በናቲ ህይወት ውስጥ እንድገባ ደግሞ ፍቃዳችሁ እንደሆነና ባለው ነገር ሁሉ ውስጥ እንድገባ እንድታደርጉ ነው የምፈልገው። ይቅር እንደምትይኝ ተስፋ አደርጋለሁኝ። ሌላው ደግሞ ያው የኢትዮጵያ ሕዝብ ነው።